ብዬ ስላሰብኩኝ አንድ ሁለት ነጥቦችን አንስቼ እወጣለሁ። ብዙ አልቆይም፣ ከተፈቀደልኝ ማለት ነው።
ችግር የለውም።
ፈቀደ?
ኧረ ችግር የለውም፣ ችግር የለውም።
Okay። Obviously የመጀመሪያው ሀሳቤ እዚህ ጋር አሁን ስለ ልጁ ወይ
መጀመሪያ ራስህን አስተዋውቅ። ራስህን አስተዋውቅ መጀመሪያ።
ምን አልከኝ? Hello?
ራስህን introduce አድርግ፣ አስተዋውቅ ራስህን። Okay፣ ድምጽ አይሰማውም መሰለኝ።
ያው ያቁኛን ብዬ አስባለሁ። ጁነይድ መሐመድ ነኝ ከነጃህ ሚዲያ፣ ያው እታወቃለሁ። ወደ ጉዳዩ ስገባ የብዙዎቹን ሰዓት እንዳልሻማ ማለት ነው። የተወያያችሁበት ያለው ሀሳብ I think ስለ ልጅ ተውፊቅ ይመስለኛል። ከርዕሱ እንደተረዳሁትም ከሆነ አንዳንድ ውይይታችሁም ለማዳመጥ ሞክሬ ነበረ። እኔ እዚህ ጋር ማነሳው አንድ ሁለት ነጥቦች አሉኝ። ከወራቶች በፊት ወይም ደግሞ ከሳምንታቶች በፊት I think ሁላችንም ልጅ ተውፊቅ በሚሰራው ስራ ብዙዎቻችን በጣም ደስተኞች እንደነበርን እኔ እንኳን አውቀዋለሁ፣ በጣም ጓደኛም እንደመሆኑ መጠን አውቀዋለሁ በቅርበት። ሌሎች ግን ብዙዎች በጣም ከመጠን በላይ ያው ሰቅለውትም ነበር። ያው ሁሉም አይካድ ሀቅ ስለሆነ ማለት ነው። እኔ ጓደኛዬ ነው አውቀዋለሁ በትክክል። ግን ብዙዎች ከቀናቶች በፊት በቃ ማለት ይቻላል በጣም ከልክ በላይ I don't know። እዚህ ጋር መነሳት ያለበት ነገር እንደው ታውቃለህ፣ አንተም እኔም ሌሎቻችን የሚዲያ አካላቶች audience ኡ ከታች ያለው ተከታዩ like በቃ ላል የሆነ ደረጃ ይሰቅልሃል፣ እስከ ጥግ ድረስ ይሰቅልሃል። እኔ ተገቢ ነው ብዬ አላስብም፣ እውነት ለማውራት።
ትክክል።
እኔንም ቢሆን ሌሎቻችንም አትስቀሉን። ምክንያቱም እኛ ማለት ነው ሰዎች ነን፣ ፍጹማዊ አይደለን በፍጹም ማለት ነው። ጁኔድ መሐመድ ከካሜራ ጀርባ ሺህ ሚሊዮን ስህተት አለበት፣ እኔ ማለት ነው አለብኝ። እናንተ ጋር ስወጣ ምናልባት just የሆነ smart ልመስል እችላለሁ፣ ቆንጆ ወይም ደግሞ ንጹህ ልመስል እችላለሁ። ከጀርባ ግን ብዙ ስህተት አለብኝ። ድንቁም ሌሎችም ብዙ ስህተት አለባቸው። የሆነ የሚዲያ አካላቶችን መመዘኛ መስፈርታችን ምንድን ነው? እኔ አሁን ስለ ልጅ ተውፊቅ ስህተት ላወራ አይደለም የገባሁት፣ ወይም ደግሞ ስህተት ይሁን ምንም ይሁን ስለሱ ልናገር አይደለም። ምክንያቱም ራሱ መልስ ሊሰጥ ስለሚችል ራሱ ህይወት ራሱ ስለሚያውቅ ማለት ነው። ግን ጥያቄው ነገም ከነገ ወዲያም ይሄ ነገር መነሳት ስላለበት የሚዲያ አካላቶችን በምን ያክል ልክ ነው እዚህ ላይ ያስቀመጥናቸው ላይ just አንስቀል ሰው ወላ ሃይማኖት አባት ይሁን ወላ አርቲስት ይሁን ወላ ማን ይሁን ከልክ በላይ አንስቀል። ምክንያቱም ያ ሰውዬ የሆነ ስህተት ይሰራል፣ የማትጠብቁት ስህተት ይሰራና የሆነ ሰዓት ላይ የሰቀላችሁትን ያክል አወርዳችሁ ትከሰክሳላችሁ። አልፎ ቤተሰቡን ምኑ ምኑ መሳደባችሁ አይቀርምና የሆነ የምንሰጠውን ልክ እንገድበው፣ limit እናድርግለት፣ የሆነ ገደብ ያስፈልገዋል ብዬ አስባለሁ። የመጀመሪያው ሀሳብ ማለት ነው። ሁለተኛው ሀሳብ ደግሞ ሲመስለኝ እኔ ማለት ነው እንደራሴ እንደተረዳሁት ከሆነ ይህ ቪዲዮ ከተለቀቀ አንድ ሳምንት ሊሆነው ነው። ልጅ ተውፊቅ የለቀቀው ቪዲዮ ማለት አንድ ሳምንት ሊሆነው ነው ከተለቀቀ ማለት ነው። 100,000 የገባ ጊዜ የለቀቀው ቪዲዮ ነው። ያኔ comment ላይ almost ብዙ comment ኦችን አይቼው ነበር። Comment ኦችን ያኔ ላይ እንደዚህ አልተካረረም ነበር ማለት ይሄን ያክል ሰው ላይ የለጠፈ የሱ ፎቶ ሲሰራ አልተመለከትኩትም ነበር በሰዓቱ ማለት ነው። ከቀናቶች በኋላ አሁን I think ትናንትና ከትናንትና ወዲያ አንድ YouTuber react አደረገበት ያን ቪዲዮ። በዛ ቪዲዮ react ሲያደርግበት more of ገኖ ወጣ የሱ ያ ቪዲዮ ማለት ነው። እና ያኔም መናገር ከነበረባችሁ መናገር ትችሉ ነበር። ሲቀጥል የእሱ አድራሻ ጠፍቷችሁ አይደለም እውነት ለማውራት ማለት ነው። ምክንያቱም እርዳታ በሚያሰባስብበት ሰዓት ለወሎ ተፈናቃዮች ብዙዎቻችሁ በጣም አድራሻውን አግኝታችሁ ገንዘብም ልካችሁ ረድቶልም ብዙ ነገር አድርጎላችሁ ነበር ታውቃላችሁ። እና አድራሻው ጠፍቷችሁ አይደለም። አሁንም ምናልባት የሆነ አንዳንድ ጊዜ ልጅነትም ሊኖር እኮ ይችላል። እዚህ ጋር ማወቅ ያለብን ነገር ምንድን ነው? የሆነ በቃ እኔ እንጃ በምን እንደማስረዳህ አላውቅም። የሆነ ትዳር ላይ ስትገባ ታውቀዋለህ ብዙውን ነገር ማለት ነው። እኔ ያለፍኩበትም ስለሆነ እኔም እየኖርኩትም ስለሆነ ስለማውቅ ነው። እና ድሮ የነበረውና ትዳር ላይ ያለውን ሀያት ወይም ህይወት ይለያያል። አሁን ባለበት በሱ እድሜ አንዳንድ ስህተት ሊሰራ ይችላል። ወጣት ነው፣ ብዙ ነገር ሊያደርግ ይችላል። ግን ተውፊቅን በምን አይነት መንገድ ነው ማናገር ያለብን? ያ የእናንተም እዚህ ከምትሳደቡ ሰዎችም ጥያቄው ለእናንተም ነው የሚሆነው ማለት ነው። እውነት በውስጥ መስመር ገብታችሁ ተውፊቅን አውርታችሁታል? ይሄ የግል ህይወቱ ነው። በግል ህይወቱም ቢሆንም ነገር ግን ካዘናችሁለትና ካራራችሁለት ገብታችሁ አናግራችሁት ነበረ፣ ጠይቃችሁት ነበረ። ለምንድን ነው ያን ነገር ያደረገው? እውነት ያን ነገር አምኖበት ነው ያደረገው ምንድን ነው ስለሚለው ነገር ካዘናችሁለትና ከተጨነቃችሁለት ገብታችሁ አናግሩት። አድራሻው ይኖራል። እኔ ከፈለጋችሁ እሰጣችኋለሁ አድራሻውን። እውነት ለሱ የሚያዝን ሰው ካለ ወላ አስቀምጥላችኋለሁ አድራሻውን፣ መናገር ካለባችሁ ማለት ነው። እኔ ስለማይመለከተኝ ነው የማልገባ በዚህ ጉዳይ ማለት ነው። እንደ ወንድም እንደ ጓደኛ መናገር ያለብኝ ልናገረው እችላለሁ፣ እንደ ራሴ ራሴን ወክዬ ማለት ነው። ግን ሚዲያ ላይ ወጥቼ ስለሱ ጉዳይ አላወራም፣ አይመለከተኝም። የሱ ህይወት ጉዳይ ሚዲያ ላይ አላወጣም። ሌሎቻችንም ቢሆን like እንደዚሁ ነው። መናገር ካለብን እናናግረው፣ አድራሻው አይጠፋም። ካስፈለገ ፈቃደኛ ራሱ የሚሆን ከሆነ ያስቀምጥላቸዋለሁ፣ ማናገር ካለባቸው እንድታናግሩ ማለት ነው። እና like ሁለት ነጥቦችን ብቻ ነው ያነሳሁት፣ በእነሱ ላይ ጥያቄ እንዲጨርስ ስለፈለግኩ ነው። የመጀመሪያው የሚዲያ አካላቶችን ከአቅም በላይ በቃ ከልክ በላይ አንስቀል። ነገ ከነገ ወዲያም ለሚፈጠሩ ነገራቶች ተጠያቂ የምትሆኑት እናንተ ራሳችሁ ናችሁ። እከሌን ተሰቅሉታላችሁ ላይ በቃ ስለሆነ ወይ የሆነ እርዳታ ሲሰጥ ወይ የሆነ ነገር ሲያደርግ ታዩትና በጣም በቃ ጎበዝ መጣ አንተ ማኛ ከአንተ ውጭ ሌላ ሰው የለም ከአንተ ውጭ ምናምን እንዲህ፣ ከነገ ወዲያ ደግሞ ትከሰክሱታላችሁ። ራሳችሁ ናችሁ የምትሰቅሉት፣ ራሳችሁ ናችሁ መልሳችሁ የምታወርዱት ማለት ነው። ለምን ማለት ሚዛናዊ ብንሆን ጥሩ ይመስለኛል፣ እንደ ራሴ ከሆነ ማለት ነው። ሰውን ወሰጥይ ላይ ሆነን መካከለኛ ሆነን መውደድም ካለብን በቃ በጣም ከልክ በላይ ማንውደድ፣ ከልክ በላይ ማንጥላ፣ መሀል ላይ ሆነን ስህተት እንደሚሰራ እያወቅን ማስተካከል ካለብን በምን አይነት መንገድ ነው ያን ስህተቱ እንዲያስተካክል መናገር ያለብን የሚለውን ነገር እግረ መንገዳችን እያሰብን ቢሆን ጥሩ ነው ብዬ አስባለሁ እንጂ የሆነን አካል ከልክ በላይ መውደድ፣ የሆነን አካል ከልክ በላይ መስቀል ምናምን አሁን ላይ ለምንመለከታቸው የ social media ግጭቶች ወይንም የዩቲዩበሮች ብጥብጥ መንስኤ ነው ብዬ አስባለሁ ማለት ነው። ለምሳሌ ያክል ከትናንትና ወዲያ እኔ አንድ ቪዲዮ ሰርቼ ነበር። ለምሳሌ example በተንቢ በሳውዲ አረቢያ ጉዳይ ማለት ነው። እኔ ግን ያን ስሰራ ነው የምልህ ሀሳብን በሀሳብ ነው ስሞግት የነበሩ ማለት ነው። እኔና የተንቢ አልሐምዱሊላህ ጠብ የለብንም። አሁንም ትናንትና ማውርተናል በስልክ ማለት ነው። እኛ ምንም ችግር የለብን። ግን በአንድ ቀን ውስጥ ነው የምልህ ጠቅላላ ዩቲዩብ ስመለከት ነጃህና ተንቢ ተጣልተዋል ተብሎ ቪዲዮ ሁሉ ተሰርቶ ተሰርቶ ተመለከትኩና ታውቃለህ፣ እኔ እንጃ አሁን ያለበት ሁኔታ ይሄ social media especially ዩቲዩቡ የሆነ ብጥብጥ ነው የሚፈልገው፣ የዩቲዩበሮችም ግጭት ነው የሚፈልገው። እኔ እናንተ ባንጣላም አንተ በእኔ ላይ ቪዲዮ ከሰራ example like ሁለታችን ተጣላን አድርገው ነው የሚለጥፉት ወይንም በጣም የሚያናቁሩት እና even ከ commentator ኦች ራሱ ወይም ከ audience ኦች ራሱ መስተካከል ያለባቸው ነገሮች አሉ። ሁሉም ሳይሆኑ አንዳንዶች ግን የሆነ የነገረኝነት ባህሪ፣ ነገር የማዋሳድ ባህሪ፣ ሁሉም ሁላችሁም አይደለም። አሁን ደግሞ እዚህ ነገር ደግሞ ተቆርጦ ደግሞ እንዳይሄድ ሁላችሁም ሳትሆኑ አንዳንዶቻችሁ የሆነ የግል ባህሪያችሁን በትክክል ሚዲያ ላይ የምታንጸባርቁ አላችሁ። በተለይ ነገረኝነት፣ ይሄ ሀሜተኝነት፣ ማዋሰድ ከዛ እኔ ቅድም live ገብታ ለምሳሌ የተንቢ የሚገርም ነገር ትናንትና በሰራው ቪዲዮ ታውቃለች እኮ እሷ ምን አይነት ቪዲዮ እንደሰራሁና ፈቅዳልኝም ሁሉ ነው። Just ግን ምን እንዳሉ ታውቃለህ? Comment ላይ ሄደው just በቃ በአንቺ ሰርቶብሻል ቪዲዮ ሁሉ እያሉ ሲናገሯት የነበሩ ሁሉ ነበሩ። በጣም ገረመኝ ታውቃለህ። እኔ እንጃ ይሄን ያክል እኛን እርስ በርስ ራሱ ለማጣላት የሚሰሩ አንዳንድ ነገሮችም አሉና ትልቆች አሉ በጣም ማሻአላህ በአስተሳሰብ በጣም comment ላይ በጣም በሳል የሆኑ፣ መምከርም ካለባቸው በምን አይነት መንገድ መምከር፣ ሲቆጡ ራሱ ያምርባቸዋል አንዳንዶቹ የሚመክሩበት መንገድ ማለት ነው። እና አንዳንዶቹ ደግሞ ምንድነው አትለውም ማለት የሚመክሩበት መንገድ comment ላይ መጥተው ትንሽ መስተካከል ያለበት ነገር ነው ብዬ አስባለሁኝ። ከዛ ውጭ ግን ያው እናንተ እንደምታውቁት ነው። ከቀናቶች በፊትም የነበሩ ግጭቶች ነበሩ ምናምን፣ እዛ ውስጥ አልገባሁም። ለምሳሌ እውነት ለማውራት ለምን ታውቃለህ፣ አንዳንድ ጊዜ ማለት ነው አንተ የሆነ እውነት ነው ወይም ደግሞ ያ ነገር እኔ መሰለኝ ብለህ የምታወራው ወሬ ከቀናቶች በኋላ ደግሞ ተገልብጦ።